እንግዲህ ኦሮሞ በይበልጥ ከእርጥብ ሳርና ከአረንጓዴ ጋር በጣም ትስስር አለው። ሳሩን ለምለሙን ይህን ለምለም የፈጠርከው፣ ይህን ለምለም ያደርገው፣ ደጄን ለምለም አድርግልኝ፣ ልጆቼን ለምለም አድርግልኝ፣ ዘመኑን ለምለም አድርግልኝ ብሎ ነው የሚለምነው። ዛፉንም ዛፉን ሳይሆን የሚያሉ ዛፉ ስር ቁጭ ብሎ የአካባቢን ችግሮች የሚፈታበት የሚዳኝበት አካባቢ ስለሆነ ዛፉን የፈጠርከ አምላክ ብሎ ነው የሚያመሰግነው።
ኢሬቻ በዓል አከባበር ስርዓቱ በጣም ያስደስታል። ጥሩ ነው፣ ደስ ይላል። እኔ እንደዚህ ህዝብ ወጥቶ እንደዚህ ሁሉም ወጥቶ እንደዚህ ሲያከብር በጣም ያስደስታል፣ በጣም ያስደስታል። ይሄ የኦሮሞ ህዝብ ብቻ ሳይሆን የሁሉም ህዝብ ሁሉም አንድ ላይ የሚያከብር የሰላም፣ የነጻነት፣ የሁሉም ነው ማለት ይቻላል።
ሁሉም ሰው አውቆ እንደ ሌሎች ብሔር ብሔረሰቦች እንኳን አውቆት ይህንን በዓል እሬቻ ሰላም፣ ፍቅር እንደሆነ አውቆት ይህንን ስርዓት የተጣላ ሰው እንኳን ቢኖር ፍቅር ስለሆነ እሬቻ ከዚህ ተምሮ ይቅርታ ቢባባል እና ቢታረቅ እሬቻ ሰላም ያመጣል ብዬ አስባለሁ።
እሬቻን በዓል ምክንያት በማድረግ ከነጌሌ አርሲ መጥተናል። የሲንቄ እናቶች ነን። የሲንቄ እናቶች ደግሞ በዚህ በእሬቻ ሰዓት ሰላምን፣ ፍቅርን፣ ፈጣሪን ልመና ነው የምንመጣው ማለት ነው። ያው እዚህ ጋር ከብዙ ቦታ ነው የምንገናኘው። ይሄ ፍቅር ደግሞ እንድንመጣ ያስገድደናል። ሁሌም እንድንመጣ ማለት ነው። ደስ ይላል።
ኢሬቻ በኦሮሞ ዘንድ በጣም ትልቅ በዓል ነው። ኦሮሞ ሁሉ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሁሉ ተሰባስቦ በአንድ ቦታ ፈጣሪን የሚያመሰግንበት ትልቅ የሰላም፣ የፍቅር፣ የአንድነት፣ የወንድማማችነት በዓል ነው። እንግዲህ ሳርና ኦሮሞን የሚያገናኘው እንግዲህ ክረምቱ አልፎ በብራ መግባቱን የሚታወቀው በሳርና በአደይ አበባ ነው እና ሳርና አደይ አበባን ይዞ ኦሮሞ ወደ መልካ ሄዶ ፈጣሪውን ያመሰግናል። ክረምቱን በሰላም አሳልፎ ለብራ ያደረሰውን አምላኩን በአንድነት የሚያመሰግንበት በዓል ነው ኢሬቻ።
ኢሬቻ በዓል በሴቶች እንደሚታየው እንደዚህ የኦሮሞ ሴቶችም ሆነ የብሔር ብሔረሰብ ሴቶች በባህል ልብሳቸው ደምቆ አምሮ አሸብርቀው ኢሬቻን ለማክበር ነው እዚህ የመጡት። ያው እንደዚህ ዝም ብሎ አይለበሱም፣ ለክብር የሚለበሱ ናቸው። በኦሮሞ ዘንድ አጋጌጦች ሴቶች ተግጦ የሚወጡበት ጌጦች እና በዚህ በኢሬቻ እሱን ለብሰ ስትወጣ ለየት ብለ ለየት ያለ ቀን እንደሆነ አድምቄ የምትወጣበት ስለሆነ በጣም ደስ የሚል ድምቀት ነው ያለው።
የደቡብ ሳይባል፣ የምዕራብ ሳይባል፣ የምስራቅ ሳይባል ሁሉም አንድ ላይ ተነስቶ ተከባብሮ በዓሉን አብሮ ማክበር አለበት። ይሄ በዓል አብሮ የሚከበር ነው።
እንኳን ለኢሬቻ በዓል 2015 ዓመተ ምህረት ለመላ ኦሮሞ ሕዝብና ለብሔር ብሔረሰቦች ሁሉ እያከበርን ያለ ነው። ብቻችን አይደለም፣ ከኢትዮጵያ ብሔር ብሔረሰቦች ጋር ነው። እንኳን አደረሳችሁ እላለሁ። በኦሮሞኛም uummata Oromoo bal'aa fi sabaaf sablammoota biyya kanaa hundaan baga ayyaana ulfaataa, ayyaana kabajamaa, ayyaana nagaa, ayyaana araaraa, ayyaana Irreechaa bara 2015n nagaan isin gahee, baga nuun gahee jedha.
በዓሉ በጣም ደስ ይላል። ድባቡ በጣም ያምራል፣ ደስ ይላል። በጣም ነው የሚያስቀናው ማለት ይቻላል። አለባበስ፣ ብዙ ነገር እና በጣም ብዙ ብሔርና ብሔረሰብ የተሳተፈበት በዓል ነው። ስለዚህ በጣም ያስደስታል፣ በጣም ደስ ይላል። ይህን አማራጭ ያላገኘ ሰው መጥቶ እዚህ ኢሬቻ በዓል ላይ ተሳትፎ እንደሚያይ ጋብዛለሁ ማለት ነው።
ወጣቱ በጣም ባህሉን እያከበረ ነው። በጣም እያጠነከረ ነው። አጠንክሮ እያከበረ ነው።
ባለፈው ግን ባለፈው ስርዓት እንደዚህ ነገር አልነበረም። እንደዚህም አይቴንም አናቅም። እንደዚህ እንትን ህዝቡም ወጥቶ እንደዚህ በነቀስ ወጥቶ አያከብርም።
Maqaan koo Roozaa Siifuun jedhama. Godina Jimmaa aanaa Aggaaroo Diimushaa irraa dhufe. Irreecha sababeeffatee irreechi anaaf irreedha. Irreecha jechuun baay'ee na gammachiisa. Lana reefu dhufa waan ta'eef baay'ee namatti tola. Bakka akkan targee baay'ee nama gammachiisa. Miira gammachuu keessa jira. Akka kootii uummanni hundinuu Oromoon tokko ta'ee dhufee asitti wal arguu qaba. Oromoon hundinuu walii galee asitti irreeffachuu qaba jedhee galatoomaa.
አዲሱ ትውልድ ምንድነው እኛ የምናስተላልፈው? ይሄንን ባህል ስርዓቱን ጠብቆ እንደዚህ ወጉን ጠብቆ ሰላም የሰፈነበት ሁሉም ብሔር ብሔረሰቦች ለአፍሪካ ተመሳሌት እንዲሆን አፍሪካ ሁሉም ኢትዮጵያ እንዲያምንበት ለማድረግ በሰላም ባህሉን አክብሮ ወደ ቤቱ መመለስ አለበት የሚል መልእክት አለኝ።
ኢሬቻ የሁላችን ነው፣ የአንድ ሰው ሳይሆን የኢትዮጵያ ነው። ኢትዮጵያ ባህል ስለሆነ እንደዚህ ስንሄድ በሰላም በጸጥታ በአመቱ አንድ ጊዜ የምናከብር በዓል ስለሆነ እቺ አንድ ያለች በደም የመጣ ኢሬቻ እኛ ማክበር አለብን። በቀልድ ሳይሆን በትክክለኛ ማንም መስማት የምፈልግና ማወቅ ያለበት በዩኔስኮ የተመዘገበ ኢሬቻ ስለሆነ ይሄ በቀልድ የምንታይበት አይደለም።
ኢሬቻ ማለት ፍቅር፣ ሰላም ነው። ይሄ ባህላችን እንደውም እዚህ ሀገራችን ብቻ ለሀገራችን ብቻ የሚጠቅም ሳይሆን እንደ አፍሪካ እንደ መላ እንደ ዓለም የሚጠቅመን በዓል ነው። ይሄ ደግሞ ሊሆን የሚችለው በሰላምና በፍቅር ሲከበር ነው። እሬቻ ማለት ፍቅር ነው። እሬቻ ማለት ሁሉም የተጣላ ሰው እንኳን ቢኖር ተጣልቶ ወደ እሬቻ መሄድ አይችልም። ምክንያቱ እሬቻ ስራ ስለሚከለክል ማለት ነው። መጀመሪያ መታረቅ አለበት። ከታረቀ በኋላ ወደ እሬቻ ይሄዳል። ስለዚህ ባህላችን ማሳደግ የምንችለው በገዳ system ገዳ እንደሚለው ገዳ ምን ይላል፣ እሬቻ ምን ይላል በደንብ ካወቅ እሱ ወደ ተግባር ከቀየር ነው የቱሪስት መስህብ ሁላ ሊሆንልን ስለሚችል በዚህ ሁኔታ ቢከበርልን አሪፍ ነው።
ባህላችን ለኦሮሞ ባህል ብቻ አይደለም፣ ለኢትዮጵያ ሕዝብ ነው፣ ለሁላችን ነው። ይሄ ፈረንጁላ መጥቶ ያከብራል። እኛ ደግሞ እርስ በርሳችን እያከበርን አይደለም። ስለዚህ እዚህ መጥተን ሁሉም ሰው መጥቶ ማክበር አለበት። የሁሉም ሰው ነው፣ የአንድ ሰው ወይም የአንድ ብሔር ብቻ አይደለም። ለዛ ነው እንኳን አደረሳችሁ baga geessan እላለሁ። መልካም መልካም nagaa ta'u Irreechi Irreecha nagaa ta'u baga geessan እንኳን አደረሳችሁ እላለሁ።
እሬቻ የሰላም በዓል ነው። ወጣቱም ሰላሙን ጠብቆ በፍቅር በአንድነት ማክበር ያለበት በዓል ነውና በሰላም ማክበር አለበት። እንግዲህ ይህንን ስንል አሁን ሀገራችን ካለችበት በሁኔታ ላይ ሆነን ወጣቱ እንግዲህ ትልቅ ሚና ይጠበቅበታል። እዚህ ጋርም ስንመጣ እኛ ከአባ ገዳዎች ከሀደ ሲንቄዎች የምንማረው ሰላምን ነው፣ አንድነትን ነው፣ ፍቅርን ነው፣ እርቅን ነው። እንግዲህ እሬቻ ሳይከበር በፊት ወይም ደግሞ ወደ እሬቻ መምጣት የሚፈልግ ሰው ቀድሞ መታረቅ አለበት። የተጣላ ካለ የተለያየ ካለ አንድ መሆን አለበት። ሰላሙን ያጣ ሰላሙን መልሶ ነው እዚህ መምጣት ያለበት። ምክንያቱም የሰላም የፍቅር የአንድነት በዓል ስለሆነ ማለት ነው የኢሬቻ በዓል። ስለዚህ ከወጣቱ ትልቅ ሚና ይጠበቃል። ሰላማችንን መጠበቅ አለብን። አንድነታችንን መጠበቅ አለብን። በሀገር የመጣብንን ጠላታችንም ደግሞ በአንድ ሆነን አንድ ላይ ሆነን መመለስ ያለብን ወቅት ላይ ነው የምንገኘው ማለት ነው።
ያው ወጣቱ ታላቅ ሚና አለው። ሁሉም ወጣት ለሰላም መቆም አለበት። አገራችን ሰላም እንድትሆን መስራት አለበት።
አሁን የኢሬቻ የዓለም ቅርጽ ነው፣ የዓለም ቋንቋ ነው፣ የዓለም ቅርጽ ነውና አሁን የሀገር ብቻ አይደለም የዓለምም ጭምር ነው። ሁሉም ኢትዮጵያዊ የሆነ ይሄንን በዓል እንደ ራሱ አድርጎ እንዲያከብር እና እኔም እንደዛው ለማክበር ነው የመጣሁት።
በጣም ደስ ይላል። ከዚህ በፊት አባቶቻችን እርስ በርስ ሲተጋገሱ የቆዩበት ባህል ነው። አሁን ደግሞ ከለውጥ ወዲህ የመጣው በጣም ደስ የሚል በዓሉን ደግሞ ይበልጥ መተን ኢሬቻን እዚህ እያከበረን እነሱም ፊቼ ጫምባላላን ሐዋሳ የመጡ ላይ እያከበሩና ይሄ ወንድማማቾችን ያጠናክራል፣ ፍቅራችን ይበልጥ እንዲጨምር ያደርጋል።
በተለይ ከቅርብ ጊዜ ወዲህ በዓሉ ከሁሉም የኢትዮጵያ ክፍል ከተጋበዙ እንግዶች ጋር በዓሉን በጋራ ማክበር እንደጀመረ እናውቃለን። ይሄ ኢትዮጵያ አንድነትን የሚያጠናክር፣ ህዝባዊነትን፣ መተሳሰብን፣ ትልቅ ኢትዮጵያዊነት መሰረት የሚጥል በዓል ነው ብዬ ነው የምገምተው።
ከኦሮሞ ወንድሞች ጋር የወጣ ነውና ይሄ ደግሞ በቃ መቀጠል አለበት ነው። አሁን የዚህ አይነት ድባብ ሲታይ ኢሬቻ በየቀኑ በመጣ ትላለህ፣ በየሳምንቱ በመጣ ትላለህ። ያለው ድባብ፣ የህዝብ አቀባበል፣ በተለይ ደግሞ የከተማ አዲስ አበባ ከተማ አስተዳደር እያደረገ ያለው በየሆቴሉ ያለው አቀባበል ይሄ ተጠናክሮ መሄድ አለበትና።
የተለያዩ ብሔር ብሔረሰቦች ናቸው። እጅግ ነው በጣም ነው ደስ ያለኝ። በአጋጣሚ እኛም የራሳችን በዓል አክብረን የመጣ ነው። ከዛ ማግስት በዚህ በኢሬቻ በዓል በመሳተፋችን እጅግ ደስ ነው ያለን።
ይህ በዓል ህዝብ ለህዝብ ትስስር በጣም በሰላም በፍቅር ህዝብ ለህዝብ ትስስር ላይ በጣም ትልቅ ሚና አለው። በዓሉ በጣም የኢትዮጵያ አንድነትን ጎላ አድርጎ የሚያሳይ ስለሆነ በጣም ነው በዓሉ ደስ የሚለኝ።
እዚህ በዓል በመገኘታችን በጣም ነው ደስ ያለን። የኢሬቻ በዓል በጣም የሚያስደስትና ለመላው ለኢትዮጵያ በዛው እንደ ኮንሶ ደግሞ ከኦሮሞ ጋር ያለን የወንድማማችነትና አንድነትን ይበልጥ የሚያጠናክር ስለሆነ በጣም ነው ደስ ያለን።
Aba Konso tinni paga palesa Irrecha Oromota barosa sepa ulfe semmitto paga pisane nagaitan gaitinga.